Veneer ወይም ደግሞ Hollywood smile ብለን የምንጠራቸው ነገሮች ወይም ደግሞ material ኦች ወይም ደግሞ dental material ኦች የሚዘጋጁት ከ porcelain ከተሰኘ material ነው። እንደዚሁም ደግሞ Emax የምንላቸው material ኦች ወይም ደግሞ እንደዚሁም ደግሞ zirconia ብለን የምንጠራቸው material ኦች አሉ። በአብዛኛው porcelain veneer ወይም ደግሞ በላቦራቶሪ ውስጥ የሚዘጋጀው በተለምዶ ሴራሚክ ብለን የምንጠራው የ veneer አይነት በአብዛኛው ይዘጋጃል። እንደዚሁም ደግሞ ሌሎች የ veneer አማራጮች አሉ። በተለይ በክሊኒክ ውስጥ የምንሰራቸው እንደ composite veneer ብለን የምንጠራቸው የ veneer አይነቶች፣ እነዚህ በቀላሉ በታካሚው color ምርጫ በክሊኒክ ውስጥ እንደዚሁም ደግሞ በአንድ appointment ወይም ደግሞ በአንድ ቀጠሮ ብቻ መስራት የምንችላቸው የ veneer አይነቶች ናቸው። ስለ veneer በጣም ብዙ የምትሰሙት መረጃ ሊኖር ይችላል። በአብዛኛው veneer ኦች የሚዘጋጁት ወይም ደግሞ የሚያስፈልጉት አንደኛ የቀለም ለውጥ ላላቸው ጥርሶች፣ እንደዚሁም ደግሞ ለተወላገዱ ጥርሶች፣ እንደዚሁም ደግሞ space ወይም ደግሞ ፍንጭት ላላቸው ጥርሶች፣ እንደዚሁም ደግሞ ለተቸረቸፉ ወይም ደግሞ ለተሰበሩ ጥርሶች veneer ኦችን ማድረግ ይቻላል። ብዙ አይነት veneer ኦች አሉ። በላቦራቶሪ ውስጥ የሚሰሩ veneer ኦች፣ እንደዚሁም ደግሞ በክሊኒክ ውስጥ የምንሰራቸው የ veneer አይነቶች። በላቦራቶሪ ውስጥ የምንሰራቸው የ veneer አይነቶች porcelain veneer በመባል ይጠራል። ይሄ የጥርስ መዘጋጀት ወይም ደግሞ ጥርስ መቀረጽ ያስፈልገዋል። ይሄ ጥርስ ከተቀረጸ በኋላ በተለይ የውጩ enamel ብለን የምንጠራው ነጩ ክፍል የጥርስ በተወሰነ መጠን ይቀረጻል። በአብዛኛው 0.5 ሚሊሜትር አካባቢ veneer ለማስተካከል ወይም ደግሞ veneer ኡን ለማስገባት ያንን ያህል ጥርስ ይቀረጻል። ጥርስ ሲቀረጽ የጎኑም ክፍል እንደዚሁም ደግሞ የቁመቱ ክፍል ይቀረጻል። ስለዚህ የሚሰራ ወይም ደግሞ ተሰርቶ የሚመጣው veneer የተቀረጸውን ልክ የሚተካ ነው ማለት ነው። ስለዚህ ሙሉ ለሙሉ የጥርሳችን shape ወይም ደግሞ ቅርጽ ሳይቀየር ወይም ደግሞ በጣም thickness ወይም bulkiness ኡ ወይም ደግሞ ውፍረቱ ሳይጨምር veneer ሙሉ ለሙሉ መጀመሪያ ወደ ነበረበት የጥርስ መጠን መመለስ የሚያስችል ነው። Veneer የሚያስፈልግባቸው ምክንያቶች ቅድም የጠቀስኳቸው ናቸው። እንደዚሁም ደግሞ ሰዎች የቀለም ምርጫቸው ወይም ደግሞ የጥርሳቸው ቀለም የፈዘዘ መስሏቸው ወይም ደግሞ ከበፊቱ ለውጥ አለው ብለው ሲያስቡ veneer ን ማሰራት ይችላሉ። Veneer በአጠቃላይ ወይም ደግሞ ከነበረው የጥርስ ቀለም ሙሉ ለሙሉ በሚባል ደረጃ ወደ ታካሚ ወደሚፈልገው እንደዚሁም ደግሞ ወደ ሌላ ቀለም መቀየር የሚያስችል ቴክኖሎጂ ነው። ስለዚህ veneer ን ሰዎች ሲያሰሩ ማወቅ ወይም ደግሞ መረጃ ያስፈልጋቸዋል። የመጀመሪያው መረጃ veneer permanently ወይም ደግሞ life long ያንን ጥርስ ሙሉ ለሙሉ ሸፍኖ የሚቆይ material አይደለም። ይሄ በጣም መታወቅ ያለበት ነገር ነው። ምክንያቱም ሰዎች አንደኛ economically ወይም ደግሞ financially ምን ያህል ዝግጁ ናቸው የሚለው ከዚህ ነው የሚጀምረው። ምክንያቱም አንድ ሰው ጥርሱን በ veneer አስቀርጾ ካሰራ በ15 እስከ 20 ዓመት ባለ ጊዜ ውስጥ እንደ አዲስ ሊያሰራ ይችላል። ያ በአብዛኛው አንድ porcelain veneer የሚቆይበት እድሜ ነው። ስለዚህ ከዛ በኋላ እንደ አዲስ ማሰራት ይኖርበታል። እንደዚሁም ደግሞ አንዳንድ ጊዜ veneer ኦች በተለይ ታካሚዎች በጥንቃቄ ካልያዟቸው የሚደርስባቸው ጉዳት መቸርቸፍ፣ መሰንጠቅ እንደዚሁም ደግሞ ሌሎች ጉዳቶች ሊያስተናግድ ይችላል። ስለዚህ እነዛን veneer ኦች ወይም ደግሞ ችግር የደረሰበትን veneer የማስቀየር አቅም ያስፈልጋል ማለት ነው። ስለዚህ veneer ን የሚያሰሩ ሰዎች የሚያሰሩት ነገር permanent እንዳልሆነ ወይም ደግሞ life long የሚቆይ እንዳልሆነ ማወቅ መቻል አለባቸው። ሌላው veneer ሲሰራ permanently ወይም ደግሞ ሙሉ ለሙሉ የጥርስን በፊት የነበረውን ይዘት ይቀይራል። ያ ማለት ምን ማለት ነው? አንድ ሰው veneer የሚያሰራ ከሆነ ወይም በተለይ ደግሞ porcelain veneer ጥርስ መቀረጽ አለበት። ስለዚህ አንድ ጥርስ ከተቀረጸ በኋላ ወደ ነበረበት ሁኔታ መመለስ አይቻልም። ስለዚህ ጥርስም የሚቀረጸው ወይም ደግሞ እዛ ጥርስ ላይ የሚመጣው ለውጥ permanent ወይም ደግሞ life long ወይም ደግሞ የእድሜ ልክ ነው ማለት ነው። ስለዚህ ይህንን ነገር መረዳት ያስፈልጋል። ምክንያቱም አንድ ሰው veneer ካረገ በኋላ አላረግም ማለት አይችልም። ወይም ደግሞ ቢሰበር፣ ቢቸረቸፍ፣ ቢሰነጠቅ፣ ሌሎች ጉዳቶች ቢደርሱበት አልቀይርም ማለት አይችልም። ምክንያቱም enamel ብለን የምንጠራው ወይም ደግሞ ነጩ የጥርስ ክፍል ሙሉ ለሙሉ ከዛ ቦታ ላይ ስለሚነሳ በተለይ በከንፈር በኩል እንደዚሁም ደግሞ በመርገጫው በኩል የጥርሱ thickness ወይም ደግሞ 0.5 አካባቢ እናነሳዋለን። ስለዚህ ያንን መመለስ አይቻልም። ስለዚህ permanent እንደሆነ ማወቅ ይኖርበታል ማለት ነው። ሶስተኛው ደግሞ veneer ለምን ያህል ጊዜ ይቆያል ብሎ ሰዎች ማወቅ ያለባቸው ነገሮች ናቸው። አንድ ሰው veneer ከማሰራቱ በፊት የ material ኡን አይነት ማወቅ እንደዚሁም ደግሞ ለምን ያህል ጊዜ ይቆያል የሚለውን ማወቅ አለበት።
Porcelain veneer የሚባሉት ወይም ደግሞ በላብራቶሪ ውስጥ የሚሰሩት የ veneer አይነቶች በአብዛኛው ከ15 ዓመት እስከ 20 ዓመት ወይም ደግሞ እስከ 25 ዓመት ሊቆዩ ይችላሉ። ስለዚህ ይሄ እድሜ በአብዛኛው የአያያዝ እንደዚሁም ደግሞ የታካሚው ጥንቃቄ በጣም matter ያደርጋል ማለት ነው። እንደዚሁም ደግሞ ክሊኒክ ውስጥ የምንሰራቸው veneer ኦች ከ5 ዓመት እስከ 7 ዓመት ይቆያሉ። ይሄ የ composite veneer ብለን የምንጠራው ነው። Composite veneer ከ porcelain veneer የምንለይበት ወይም ደግሞ ክሊኒክ ውስጥ የምንሰራው የ veneer አይነት ከ porcelain veneer የምንለይበት አንዱ አንደኛ በአንድ appointment ወይም ደግሞ በአንድ ቀጠሮ ብቻ ክሊኒክ ውስጥ መሰራት መቻሉ ነው። እንደዚሁም ደግሞ በተለይ በአብዛኛው ጊዜ ጥርስን መቅረጽ ላያስፈልግ ይችላል። በተለይ ፍንጭትን ማስተካከል፣ ትንንሽ ጥርሶች ወይም ደግሞ እንደ peg lateralis ብለን የምንጠራቸው ወይም ደግሞ በተፈጥሮ በጣም ክብ የሆኑ ጥርሶች ወይም ደግሞ ቀጭን የሆኑ ጥርሶች እነሱን ለማስተካከል ጥርሱን መቅረጽ አያስፈልግም። ስለዚህ composite veneer ከ5 ዓመት እስከ 7 ዓመት ይቆያል። እንደዚሁም ደግሞ መቅረጽ የማያስፈልገው የ veneer አይነት ነው ማለት ነው።